አንድ ሰው ደብዳቤ ከላከልን ያ ደብዳቤ ምን እንደሚል ማወቅ ግዴታ ነው አይደለ? ከአላህ ሱብሓነሁ ወተዓላ ለሰው ልጆች መመሪያ ይሆን ዘንድ የወረደልን ቁርአን ምን እንደሚል ሳናውቀው አብሮን 20 ዓመት፣ 30 ዓመት፣ 40 ዓመት ይቆያልና የቁርአንን ተፍሲር ማወቅ አህምያው ምን ያህል ነው?
የአላህን ብቸኛ አምላክነት ስትመሰክር የነቢዩን መልእክተኝነትን አብረህ ካልመሰከርክ ዋጋ የለህም ለማለት ነው። አሁን ለምሳሌ እኔ ጓደኛዬ ዝም ብሎ የሚቀልድ ሰው ቢሆን ቢልክልኝ መልእክት ልኮልሃል ብትለኝ አንተ ምን ያው እየቀለደ ነው የሚሆነው፣ ወይ እወድሃለሁ ይሆናል ወይ ምናምን ይሆናል ብዬ ነው የምትሆነው። ደህና ናችሁ እንደምን ናችሁ ምናምን አለኝ እና በቃ ኮስተር ብሎ ተቀይሟል። እንዴት ቁርአን ካላመጣችሁ ቁርአን አትቀሩም ትላላችሁ? استجيبوا لله وللرسول إذا دعاكم لما يحييكم እኮ ነው የሚለው። ህይወት ሊዘራባችሁ የሚችልን ነገር ይዞ መጥቶ ሲጠራችሁ አቤት በሉ ነው እኮ የሚለው።
ምን ያህልም እድሜያችን ቢገፋ፣ ምን ያህልም ነገራቶች ባይመቻቹልን፣ ሰዓቶች ቢጠቡብን፣ ለቁርአን መቼስ ጠበበ የሚባል ሰዓት ባይኖርም አሁንም ግን ጊዜው አልረፈደም ነው።
አረብኛ የሚከታተሉልን ገሌን ተፍሲር ክፈቱና ተከታተሉ እዩ እንላለን። አማርኛው ምን እንበላቸው? ወሰዱብን። አንድ ቀን ይፈትሻሉ፣ ፖሊሶቹ ይፈትሻሉ። ምን እየጻፉ ነው? በቃ አሳልፈው ወጥተው ውስጥ ውጭ ምናምን ይላሉ ብለው ሲያገኙ ተበጣጠሱት፣ አቃጠሉት ምናምን። ማንበብ ሞከሩ። ሲያሞክሩ عم ተባረክ ምናምን ይላል። አይ لم يلد ولم يولد ولم يكن له كفوا أحد ብሎ መሄድ የለበትም ብዬ አስባለሁ። ቆም ብሎ ይሄ አያ ስለ እኔን ምንድን ነው ያስተማረኝ ብሎ መሄድ አለበት የሚል እምነት አለኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ዛሬም ከሸህ ጋር የጀመርነውን ቆይታ ለመቀጠል ተገኝተናል። ባለፈው ክፍል ላይ ሸህ ስለ ቁርአን፣ ስለ ቂርአት ታሪካቸው እያወሩ ነበረ። ኢትዮጵያ ቅዱስ ቁርአን ማህበርም ስለ እሱና ስለ ተፍሲር ቆይታቸው እያወሩን ነበር። ኢንሻአላህ በዛሬው ቆይታችን ስለ ቁርአን ተፍሲር፣ ስለ ተደቡር የምናነሳ ይሆናል። ሸህ፣ መጀመሪያ የቁርአንን መልእክት መረዳት ምን ያህል አስፈላጊ ነው? ሸህ፣ ለምሳሌ አንድ ሰው ደብዳቤ ከላከልን ያ ደብዳቤ ምን እንደሚል ማወቅ ግዴታ ነው አይደለ? ከአላህ ሱብሓነሁ ወተዓላ ለሰው ልጆች መመሪያ ይሆን ዘንድ የወረደልን ቁርአን ምን እንደሚል ሳናውቀው አብሮን 20 ዓመት፣ 30 ዓመት፣ 40 ዓመት ይቆያልና የቁርአንን ተፍሲር ማወቅ አህምያው ምን ያህል ነው? ምን ያህል አስፈላጊ ነው?
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ በየተለያዩ ማህበራዎች ላይ በተለያዩ ሀሳቦች ላይ የማነሳው ነገር አለ። እንደው አርካን አልኢስላምን አላህ አስተምሩ ብሎ ነቢዩንና ጅብሪልን አገናኝቶ ባስተማረበት ሐዲስ ላይ ጅብሪል ጠያቂ ሆኖ ነቢዩ መልስ ሰጪ፣ እስላም ምንድን ነው ያ ረሱላላህ አላቸው። እስላም ማለት أن تشهد أن لا إله إلا الله وأني رسول الله። የመጀመሪያው የኢስላም ማዕዘን ከአላህ ሌላ ምንም አምላክ የለም፣ ሊመለክ የሚገባው የአምልኮትን criteria የሚያሟላ ያለሱ ማንም የለም ብለህ መስክረህ እኔንም መልእክተኛ ነው የእሱ መልእክተኛ ነው ብሎ መመስከር አለብህ። አንድ ላይ ነው የተያዙት። ሁለት ነገሮች ናቸው እኮ አንድ ላይ እንዳይለያዩ የተደረገው። የአላህን ብቸኛ አምላክነት ስትመሰክር የነቢዩን መልእክተኝነትን አብረህ ካልመሰከርክ ዋጋ የለህም ለማለት ነው። ይሄ በቃ ህፃናት ሁሉ የሚያውቁት ነገር ነው። አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድ ረሱሉላህ አብሮ ነው የሚለው ማንም ሰው። ይህንን መልእክት ያወቀ ሰው አሁን ያልከውን ጥያቄ መልስ መመለስ አለበት። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብዬ መስክሬያለሁ ብሎ የሚያምን ሰው ምንድን ነው መልእክታቸው ብሎ መጠየቅ እኮ ነው።
አሁን ቃል ራሱ እኮ መልእክት
ይህንን ያስከትላል አይደል እንዴ? ላኪ ያስፈልገዋል። አላህ ነው ብለናል። ረሱሉላህ ናቸው። መልእክተኛው መሐመድ ናቸው። ስለዚህ መልእክት የሚባል ነገር አለ። መልእክት ማለት ቁርአን ነው እኮ። ቁርአንን ልታስተምር ነው እኮ የሚለው አላህ። አንተ ልታስገድድ ሳይሆን ልታስተምር ነው። لتبين للناس ما نزل إليهم من ربهم ነው የሚለው። ይሄንን መልእክት ታዲያ አለ ብለን ያመን ከሆነ ደግሞ የምን ያህል ክብደት፣ አሁን ለምሳሌ እኔ ጓደኛዬ ዝም ብሎ የሚቀልድ ሰው ቢሆን ቢልክልኝ መልእክት ልኮልሃል ብትለኝ አንተ ምን ያው እየቀለደ ነው የሚሆነው፣ ወይ እወድሃለሁ ይሆናል ወይ ምናምን ይሆናል ብዬ ነው የምተወው። ግን በጣም ጉዳዩ ከባድ የሆነ ይሄ ሰውዬ ለቁም ነገር ነው የሚልክልኝ፣ ለቁም ነገር ካልሆነ አይልክም የምለው ሰው መልእክት ቢልክ እንኳን በማቀው ቋንቋ በሰፈር ሰዎች የሚያውቁት ኑሮ አይደለም፣ በአካባቢው በማይታወቅ ቋንቋ እንኳን ቢመጣ አስተረጉመዋለሁ። አንድ መስጂድ ላይ ይህንን ጥያቄ ስጠይቅ ምን አሉኝ? እንዲያው ከአሜሪካን ቢላክ፣ መጀመሪያ ከሳዑዲ ነው ያልኩትና ሁለተኛው ከአሜሪካንስ ቢላክ ብላቸው፣ አይ ሳላስነብበው አላድርም አሉ። እንደው ሆነ አጋጣሚ ሆኖ ከኢሻ በኋላ ቢሆን ብላቸው፣ እኔ ግማሽ ሌሊትም ቢመጣ ጎረቤት ያሉ ተማሪዎች ብዬ የሆነ ነገር ብቻ ሀሳቡን ሳልረዳ አላድርም አሉ። ይሄ ማለት የአሜሪካንም ይሁን ዶላር ነው ሊልክ የሚችለው ካለ ዶላር አለው፣ ዶላር በዚህ ተልኮላችኋል ሊል ይሆናል። የአውሮፓም ሆነ ዩሮ ነው የሚለው፣ ሳዑዲም ከሆነ ሪያል ነው የሚለው። ሌላ እኮ ትልቅ ነገር የሚጠብቅ የለም። ወይም አክሱ ሊሆን ይችላል። ያ የምታውቁት ሰውዬ ገሌ ሙቷል፣ ገሌ ባህር ገብቷል፣ ገሌ ስደት አለው ሲል ምናምን ሊሆን ይችላል። ያን ደብዳቤ የያዘ እንኳን ሳላስነብበው አላድርም ካልን የዱንያም የአኼራም መፍትሄ እዚያ ላይ ነው ያለው የተባለው ቁርአን፣ إن هذا القرآن يهدي للتي هي أقوم የተባለው ቁርአን መልእክቱን ሳናስነብበው ሳንረዳው ቀብር መግባት አያሳፍርም? እኔ ጥርጣሬ ያለው ይመስለኛል። ለዚህ እንዲሁ ከሞቱ መነሳት ጋር ስለዚህ ቁርአን እጠየቃለሁ ብሎ የሚያስብ ያለ አይመስለኝም። ብዙ ጊዜ ሳስበው ስጋቴ ያን ያህል ነው።
በጣም ሐቁን በጣም ዝቅ አድርገነዋል መሰለኝ።
በጣም በጣም። እኔ ቅድም ባልከው ባነሳ ነው ወይም ባለፈው ትምህርታችን ላይ እንዳለ ባነሳሁት እንትን ላይ እዚያ ቅዱስ ቁርአን ድርጅት እየመራሁ አንድ የሚገርም ታሪክ አጋጥሞኛል። አሁንም መልሼ አነሳዋለሁ፣ እዚህ ጋር የተያዘ ስለሆነ ነው። በዚያ ጊዜ ዩኒፎርም መሀል ላይ ተጀምሮ ነበር። መሀል ላይ ዩኒፎርም ደብተር ምናምን መስከረም ላይ ተማሪዎች ይገዛላችኋል አይደል? ተማሪዎች እናንተ ማንም ወላጅ ከየትም ተቸግሮ ተጨንቆ አመቱን ሁሉ አስቦ ነው የሚገዛላቸው። እና ቁርአን ግዙ አለ። ቁርአን ስንሰጥ ስንሰጥ ቆየን፣ አልቻልነውም፣ ግዙ አልናቸው። ግዙ ተብለው ትእዛዝ ሲሰጥ ወላጁ አጉረመረመ። አሁንስ አበዙት፣ ደግሞ ቁርአን ግዙ ይሉናል፣ ዝም ብሎ አያስቀሩም መባል ተጀመረ። እንደዚህ ያሉ ሲሉ ይሄ ገረመኝ። እንዴ ማን ነው እንዲህ የሚላችሁ? እስቲ ለምን በነፃ አያስተምሩም የሚሉ ሰዎችን ለማያውቅ ብዬ ቁርአን ያልያዙ ልጆችን አባሩ አልኩኝ። ብዙ ተማሪ ተባረረ። የሚቀጥለው ቀን በሳምንት እንገዛለን ምናምን እያሉ ወላጆች መጥተው አስገቡ። አንድ ባለስልጣን ግን ይሄ የመሬቱ ስልክ ነበረ ባለ ገመዱ ደወለልኝ። ማን ነው እንደዚህ ገሌ ማን የመሐመድ ዘይነህ አለኝ። አዎ። እንዴ ደህና ናችሁ እንደምን ናችሁ ምናምን አለኝ። እና በቃ ኮስተር ብሎ ተቀይሟል። እንዴት ቁርአን ካላመጣችሁ ቁርአን አትቀሩም ትላላችሁ አለኝ። በምን ይቅሩ አልኩት። አሁን ገባኝ በቃ አውቄ ላስወራው ስለፈለኩኝ፣ ታዲያ በምን ይቅሩ ይዘው ቁርአን ካላመጡ አትሰጧቸው፣ ከየት እናመጣለን? አትገዙ ምናምን አለኝ። እና አሁን እያጠበብኩበት እጃለሁ። አይ የት ይገኛል እንዲሁ ለሁሉም መግዛት አንችልም ምናምን እያልኩት መጣና እኔም ብለው አልኩት። ትንሽ ደከመ። ከዚያ በኋላ እሱማ እውነት ነው ምናምን ሲለኝ አይ ትንሽ መናገር አለብኝ ብዬ እንዲያው ደብተር ያላመጣ ተማሪ ብሎ ዳይሬክተሩ የትምህርት ቤቱ ዳይሬክተር ሲመልስ ለምን ገዝተህ አትሰጥም ብለው ታውቃለህ አልኩት። አይ እንዲያው ምናምን ስላለመዳችሁን ነው አለኝ። ግን ትዝ ያለኝ የሰው ልጅ ቁርአንን ከደብት ከዚህ ከሂሳብና ከምናምን ትምህርት እኮ በታች አድርጎት አስቦት ነው ማለት ነው አልኩኝ።
በጣም ለቁርአን ራሱ መክፈል እኮ ይከብዳል። ወላጅ
አይከፍሉም። አስጠኝ በኋላ ደግሞ ውድድር መጣና 80 አካባቢ ላይ አስጠኝ ነገር መቅጠር ጀመሩ። ትንሽ ያሐፈዙትን አስጠኝ ለአስጠኝ አይከፈልም ሂሳብ። እስካሁን ድረስ የቁርአን አስጠኝና የእንግሊዝኛ አስጠኝ አንድ አይደሉም። ሂሳባቸው በፍጹም አይሆንም። አሁንም ቢሆን ኢትዮጵያ ሙስሊም የቁርአንን ነገር ተረድቷል ብዬ አስባለሁ። እንደዚህ ነው ያለው እና የቁርአን አስፈላጊነት ህይወት እኮ ነው። استجيبوا لله وللرسول إذا دعاكم لما يحييكم እኮ ነው የሚለው። ህይወት ሊዘራባችሁ የሚችልን ነገር ይዞ መጥቶ ሲጠራችሁ አቤት በሉ ነው እኮ የሚለው። በምን ህይወት እንደኛ እኮ ሶላት የማይሰግድ ሰውዬ ሙቶ ሶደቃ ሲቀራ فويل للمصلين الذين هم عن صلاتهم ብለን የምንቀራለት እኮ ነው። ما سلككم في سقر قالوا لم نك من المصلين ولم نك نطعم المسكين وكنا نخوض مع الخائضين እያለ እየቀራንለት እባክህ ማረው የምንል ሰዎች ነን እኮ እኛ። አያፍርም? ሰው የሰራውን ወንጀል እያነሳ ትወቅሰዋለህ። ቢሰማ ይሄ ሰውዬ لم نك من المصلين አልሰገደም ሰውዬው። ስለዚህ የቁርአን አስፈላጊነት ከሁሉም ትምህርት የዱንያም የአኼራም ትምህርት ከሚባለው ትምህርት አንደኛው ቁርአን ነው መሆን ያለበት። ደግሞ የሚወጅበውም ቁርአን መማር ነው እኮ። ከቁርአን በላይ እኮ ሌላ ነገር ቢኖር ያወርድ ነበር አላህ። اليوم أكملت لكم دينكم وأتممت عليكم نعمتي፣ እዚያው ሞልቻለሁ እኮ አለ ጨረሰ። ቁርአን ላይ ما فرطنا في الكتاب من شيء፣ ቁርአን ውስጥ የተውነው ነገር የለም። ስለ ዱንያ ስለ አኼራ የምትፈልገው ነገር ካላችሁ እዚያው ላይ ተማሩ ነው። የረሱል صلى الله عليه وسلم ሐዲስ لتبين للناس ما نزل إليهم من ربهم፣ ልታብራራላቸው የተወረደ ነገር አለ። ያንን وما ينطق عن الهوى إن هو إلا وحي يوحى፣ ከቁርአን ውጭ ለምን ትናገራለህ እንዳትሉት ሙሐመድን እኮ ነው እሱ የሚናገረው የቁርአን ማብራሪያ ነው ለማለት ነው እኮ። ስለዚህ የቁርአን አስፈላጊነት በአንድ ቁጥር በአንደኛ ህይወታችን ላይ የዱንያም የአኼራም ሰዓደት ዳሬን ለማግኘት የሚያስፈልግ ትልቅ ነገር ነው። ብዙዎቻችን በዚህ ላይ ግን ምን ያህል ተዘጋጅተናል አላቅም።
እዚህ ጋር እያይዘን የምናነሳው ነገር አንድ ሰው ከቁርአን ከራቀ፣ ለምሳሌ ከቁርአን የራቀ ህይወት እንዴት ነው ሊኖር የሚችለው? ማለት ቁርአን ሳያቅ በነዘር ራሱ ሳይጨርስ ሊሆን ይችላል የሚሞቱ ሰዎች አሉና ምን አይነት ህይወት ነው እንደዚህ አይነት ሰው የሚኖረው?
ነው እኮ እኔ እንደው ይሄ ቁርአን የቂያም ቀን ልኬ ነበረ፣ ቁርአን ልኬ ነበር፣ መልእክቱን አነበብከው፣ ሰማኸው፣ ምን እንዳለ ሰምተሃል ወይ ቢባል ምን ሊል ነው? ምን ሊል ነው? እኔ ሁላችንም እኮ ቁርአንን እንደሚገባውን ያህል አውቀናል ማለት አይደለም፣ ግን ቢያንስ ለማወቅ እየተሞከረ እኔ አስታውሳለሁ ሸህ ሆጀሌ መስጂድ ጀማዓ በጣም ማደንቃቸው ሽማግሌዎች አሉ። የሞቱም አሉ፣ አላህ ይማራቸው፣ ያሉትም አሉ። እንዲሁም እንደዚህ ያለ ላይ በጣም ትኩር ብለን ስንጮህባቸው እኛ ምን ሸምግለናል፣ ከዚህ በኋላ ሊገባን ነው ወይ? አብዛኛው ሰሓባ ያነበበው እኮ ቁርአን የተማረው ከእናንተ እድሜ ጋር ሆኖ ነው ስንላቸው ቁርአን አሊፍ ብለው ጀምረው ቁርአን ያኸተሙ ተፍሲር ስናቀራ አብረው አሁን የሚከታተሉ ሰዎች አሉ።
ኸቲማ ማማር ማለት እንደዚህ
ይሄ ነው። የመጨረሻው አካባቢ ሲመጣ እኔ ቁርአን ሳይቀራ የሰው ልጅ እንዲያው ከጌታው ጋር መገናኘት አደጋ ነው የሚያስከትለው ብዬ አስባለሁ። መን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ ወነሕሽሩሁ የውመል ቂያመቲ አዕማ ይላል።
ረሱሉም ሰለላሁ ዐለይሂ ወሰለም ራሱ ኢነላህ የርፈዑ ቢሃዘል ቁርአን
አቅዋመን ወየደዑ ቢሃ አኸሪን። ስለዚህ እኔ የቁርአንን እድል የሚያስመልጡ ሰዎች አንዳንድ ጊዜ አሁን እኛ በዚህ በአፍሪካ ቲቪውም በአፍሪካ አካዳሚውም ለመዳሰስ እየሞከር ነው ያለነው አንድ ክፍል አለ። እሱ ክፍል ምንድን ነው? ትምህርት ያመልጣል። እድሉ የሌለው ሰው አለ፣ እየፈለገ እድል የሚያጣ አለ። ቁርአን አጠገቡ የሚያቀራው ሰው የሌለ አለ። ግን ከተማ ላይ ሆኖ አጠገቡ ዑለማዎች እያሉ ቁርአን ሊያቀሩ የተዘጋጁ ሰዎች እያሉ ይሄ ሁሉ እያለ አሁን ደግሞ ቴክኖሎጂውም እኮ እያስተማረ ነው ያለው። ዩቲዩብ እኮ ከፍተህ አንድ ሼክ እንዲያቀራህ ብታረግ አሊፍ ባታ ቃይዳ ኑራንያ የሚያቀራ ፈልገህ ልትማር የምትችልበት ጊዜ ላይ እያለ ቁርአንን ሳይቀራ ከጌታ ጋር መገናኘት ከፍተኛ ጥፋት ነውና ልንጠነቀቅበት ይገባል።
በጣም ተመልካቾቻችንም እዚህ ላይ እንዳደራ እንዲወስዱት የምንፈልገው ነገር ምን ያህልም እድሜያችን ቢገፋ፣ ምን ያህልም ነገራቶች ባይመቻቹልን፣ ሰዓቶች ቢጠቡብን፣ ለቁርአን መቼስ ጠበብ የሚባል ሰዓት ባይኖርም አሁንም ግን ጊዜው አልረፈደም ነው። መጨረሻችን እስከ መምጣቱ በፊት በቻልነው መጠን በቻልነው ጥረት ቁርአንን ለመረዳት ለመቅራት፣ ያልቀራን ለመቅራት፣ ያልተረዳን ለመረዳት፣ ያልሐፈዝን ለመሐፈዝ እንስራ ለማለት እንወዳለን። ሼኽ፣ ቀጣይ እንድናነሳ የምፈልገው ነገር ደግሞ ስለ ቁርአን ተፍሲራችሁ ነው። በቅርቡ ያስተዋወቃችሁን የቅዱስ ቁርአን ትርጉም አለ አይደለ? እንዴት ሀሳቡ መጣ? ቁርአንን ለመፈሰር መች ነው ጅማሮ የሚለውን ትነግሩናላችሁ።
ጀዛከላህ ኸይር። ትልቅ ታሪክ ነው። እርግጥ በዚያኛውም ትንሽ ያነሳው ይመስለኛል። አሁን ሰሞኑን ደግሞ አንዳንድ ተጨማሪ information ኖችም ስላሉኝ እሱን ማውሳት እፈልጋለሁኝ እና ብዥታዎችም አንዳንድ ነገር ተነስተዋል። እኔ ይህን ቁርአን አማርኛውን ማንበብ የጀመርኩት ሸኼ ጋር መቅራት ስጀምር የሐጅ ሳኒ አማርኛ ከሌሎቹ መሻይኾች ለየት ያለ ሆነብኝ። ያው እኔ ቃል በቃል ብዙ ትርጉሙ አይቸግር እንትን አይከብደኝም። አረብኛውን አውቄያለሁ፣ ናሁ ተምሬያለሁ ብዬ አስባለሁ። እና ግን አቀራረባቸው እንትን ይላል። በኋላ እኔ መተርጎሙ በአማርኛ ራሱ አላውቅም። ሸኾቹ ሐጅ መሐመድ ሳኒ ሐቢብና ሸህ መሐመድ ሳዲቅ የሰሩት እና ሌሎችም ጓደኞቻቸው የሰሩት በአማርኛ መጻፉን አላስታውስም። ግን የሆነ ነገር ሲፈስሩ ይገርመኛል። በኋላ ለሸኾቹ ለሸኽ ሰዒድ አሕመድ ሙስጠፋ አጠገቤ እንደዚህ የሚቀመጡትና ይሄ ነገር ከየት ነው ያመጡት እንደዚህ አበጃጅተው? ኪታቡን ሲጽፉ ነዋ አሉኝ። የምን ኪታብ አልኳቸው። ቆይ በኋላ እነግርሃለሁ ዝም ብለህ አዳምጥ አሉኝ። ስንወጣ ለካን ሼኽ ሰዒድ ከኔ በፊት እዚያ ክፍለ ሀገር ራሱ ሲቀሩ በዚህ አማርኛ እየተረዱ እንደቀሩ ነገሩኝ። ከእንግዲህ እኔ እኮ እኛ ቤት አማርኛ ማንበብ ሐራም ነው ተብለን ነው ያደግነው። ቤት ውስጥ እኛ ያከፍራል ተብለን ነው የምናውቀው። በኋላ ነው ማንበብ እንትን ያለውና ኪታብ አላቸው። ስንወጣ አገኘሁኝ፣ ገዛሁ። አማርኛውን ገዛሁ። የሐጅ ሳኒን አየሁት፣ አነበብኩኝ ምናምን ሳይ እንኳን ለጀማሪ ቁርአንን ምንነቱን ለማያውቅ አይደለም፣ ለእኔ እንኳን ቁርአኑን እያወቅኩት አብዛኛው ማዕናውን ለማውቀው ሰው እንኳን ቁርአኑን ካላስታወስኩኝ አማርኛ አንብቤ የመረዳት አቅሙ በጣም ከባድ እንደሆነ አየሁት። እንዲያው መጀመሪያ አማርኛው አልገባኝ ብሎ ነው፣ አማርኛ ደግሞ የእናቴ ቋንቋ ነው፣ ለምንድን ነው ብዬ ደጋግሜ ሳነበውም አይገባኝም። አላኩል ያህል እንደዚያ እያነበብኩ ቀጠልኩኝ። ተፍሲር ጨረስን፣ ሼህ ሐጅ ሳኒ ላይም እኛም ማቅራት ጀመርን ምናምን፣ ግን ሁል ጊዜ ይቸግረኛል። በኋላ ወደ ማቅራት እየገፋሁ በሄድኩኝ ቁጥር ሰው በተለይ ተማሪ መጥቶ መከታተል ሲጀምር አረብኛ የሚከታተሉልን ገሌን ተፍሲር ክፈቱና ተከታተሉ እዩ እንላለን። አማርኛው ምን እንበላቸው? የእነ ሐጅ ሳኒን አማርኛ ተፍሲር ተከታተሉ ካልነ አንብበው አይረዱም። አልገባንም ብለው በሁለተኛ ቀን ሁላቸውም ተሰባስበው መጥተው ምን ማለት ነው ይላሉ። ሳየው ቃል በቃል ምንም የለው። እሳቸው ነበሩ በህይወት፣ ሄጄ ጠየኳቸው። እንደው ለምንድን ነው ይሄ እንደዚህ የሆነው አልኳቸው። አይ በዚያን ጊዜ የተፈለገውም ይሄው ነው፣ ቃል በቃል እንዲሆን ነው። ከዚያ ብንጨምር ማብራሪያ ብላችሁ እንኳን እንዳትጨምሩ ተብለናል። እንኳንስ እኔ ፉትኖት እንዲሰራ ፈለግኩኝ። ለምንድን ነው ማብራሪያ የሌለው? አንዳንድ ጊዜ የሆነ አያ ድፍን ያለ ነገር የሚመስልህ ግን የወረደበትን ምክንያት ስታውቀው ፍንትው ብሎ የሚገባህ ነገር አለ። እንዲህ እንዲህ ለምን አልተሰራም ስላቸው፣ አይ የዚያን ጊዜ እኮ የመንግስት የኃይለ ሥላሴ መንግስት ነው የሚመራው ፕሮግራሙን የነበረው፣ ካለው እንትን አንድም መጨመር የለባቸውም ተብለን እንዲያውም የእንግሊዝኛውን የፈረንሳይኛውን አምጥተን እሱ ጋር እያስተያየን የሰራ ነው፣ ቃል በቃል እንዲሆን ከዚያ እንዳያልፍ ተብሎ አሉ። አልሙሂም አቅም የለኝም እንጂ እኔ ይህን ነገር መስራት አለብኝ ብዬ አሰብኩኝ። ሐጅ ሳኒ ረሕመቱላሂ ዐለይሂ 81 ላይ ሞቱ መሰለኝ፣ 82 83 ኢህአዴግ ገባ፣ 84 ማህበራቶች ተዋቀሩ። ከነዚህ ማህበራቶች መካከል የኢትዮጵያ ዑለማዎች ማህበር አንዱ ነበር። የኢትዮጵያ ዑለማዎች ማህበር መሻይኾች እያሉ እኛ ማዘዝ የምንችለው አንተን ነው ብለው እኔን ሊቀመንበር ሁን አሉኝ። ኧረ እባካችሁ ብል አይ በቃ ጨርሰናል፣ አንተ አስመራጭ ኮሚቴ አዋቅረናቸዋል፣ እነሱ ናቸው የሚሸክሉት፣ እነሱ አንተ እንዲህ አድርገናል፣ ገሌ እንዲህ አድርገናል አሉ። እዚያ ቁጭ አልን። ልክ የዑለማው ማህበሩ ስራ ሲጀምር ሼክ ዙበይር ረሕመቱላሂ ዐለይሂ፣ ሼክ ዙበይር ነበሩ፣ ሌሎችም መሻይኾች። እንዲህ የመጀመሪያ መስራት ያለብን እንግዲህ አላህ ካመጣን ከሰበሰበን ተፍሲሩን መስራት አለብን አልኳቸው። አንዳንዶቹ ተሰርቶ የለ እንዴ ምናምን አሉ። እስቲ አምጥቼ ኪታቡን አጠገቤ ይሄንን ቅራና አንብበኝ፣ የትኛው አንብብልኝና ንገረኝ፣ የትኛው አያ ነው ይሄ ማዕና አልኩት። አይ እሱማ ከባድ ነው እኮ፣ እኛ አንብበው ተማሪዎች ሲጠይቁን ራሱ ቁርአን ከፍተን ቁርአኑን አይተን ነው የምንነግራቸው አሉ። ስለዚህ የማብራሪያ ይፈልጋል። ተፍሲሮቹ በአረበኛ እንግዲህ ያው በሺ የሚቆጠሩ የቁርአን ተፍሲር አለ በየአይነቱ። አንዳንዱማ አሁን አሁን በቅርብ ጊዜ 44 volume፣ 44 ሙጀለድ ተፍሲር መጥቶልኛል። እኔ 44፣ እያንዳንዱ ገጽ 700 600 ገጽ ያለው። በኋላ ያንን እንስራ ብለን ስናስብ መሀል ላይ እንግዲህ 84 አካባቢ ላይ ነው ይሄን ያሰብነው፣ አልተጀመረም። ኢንሻአላህ እያለ 85 አገሪቱ ላይ የዚህ የእስላማዊ እንቅስቃሴዎች የማያስደስታቸው ሰዎች ተነሱና ብጥብጥ አደረጉት። 87 እስር ቤት ገባን። እስር ቤት እያለሁ እኔ ጋር የታሰሩ የኢትዮጵያ ሙስሊም ወጣቶች ድርጅት አባላት ወጣቶች እኔ ጋር ነበሩ። እነሱ ጋር አሁን ሙነዘመተ ሸባብ።
በሙነዘማው የታሰራችሁ?
እኔ እንኳን በኢትዮጵያ ዑለማዎች ማህበር ነው። ወጣቶቹ የታሰሩት በሙነዘመተ ሸባብ ነው። አይ እሱ እስላም በእስላም ነው የታሰርነው። ምን እኛ ማህበሩ ምንም የሚሰራው እኮ የለውም። እኛን አልፈለጉንም። ለማንኛውም ስንታሰር ተፍሲር ጀመርኩ እዚያ ውስጥ። አሁን ስራ ጀመርኩኝ፣ አገኘሁኝ፣ መስራት ይቻላል።
መጻፍ አይቻልም አይወጣልህም አሉኝ። ባይወጣም ቸገረኝ፣ ግን እኔ ልሞክር ብዬ ጁዝ አመን ፈሰርን። እዚያ ወሰዱብን። አንድ ቀን ይፈትሻሉ፣ ፖሊሶቹ ይፈትሻሉ። ምን እየጻፉ ነው? በዕቃ አሳልፈው ወጥተው ውስጥ ውጭ ምናምን ይላሉ ብለው ሲያገኙ ተበጣጠሱት፣ አቃጠሉት ምናምን። ማንበብ ሞከሩ። ሲያሞክሩ አመ ተባረክ ምናምን ይላል። አይ በቃ አቃጠሉት። ለማንኛውም የሼክ መሐመድ ወሊ ኪታቦች ነበሩ አንዳንዶቹ የሚወጡ እና እሳቸው ያውቋቸዋል። እሳቸው ዝም ብላችሁ ገፋፍታችኋቸው ነው እንጂ እሳቸው ተንኮል የላቸውም ይላሉ። የእኛን ጽሁፍ ፈሩት ይመስለኛል። የእኔን በተለይ ፈትሸው ወሰዱብኝ። ግን ሀሳቡ ገባኝ። ጭንቅላቴን አይወስዱት ወረቀቱን አይወሰዱት እንጂ ልክ እንደወጣሁ ጀመርኩ። አይ አመች አይደለም። ምንድን ነው የመጀመርኩት? የመጀመሪያው የእነ ሐጂ ሳኒን ተፍሲር በ footnote ማብራራት ነበር። አሁን ይቺ ስራ ጀምሬ አንድ ሁለት ሰዎች አማከርኩኝ። እስቲ የሰራኸውን አሳየኝ አሉኝ አንዱ ሸህ። ሳሳያቸው በጣም ብዙ ነው። እንዲህ አሁን ለምሳሌ ቁል ሁወ ላሁ አሐድ ላይ አስታውሳለሁ። ቁል በል ነው አይደል የሚለው? ማን ነው በል የሚባለው? እዚያ ላይ በል ነው። በል ማንን ነው? አይ እዚህ ላይ በል የተባሉት ነቢዩ መሐመድ ናቸው ሰለላሁ ዐለይሂ ወሰለም። እሳቸውን ለህዝቦች በል ነው ምናምን ምን እንደማለት ነው? መልእክተኛችን መሐመድ ሆይ የሚቀጥለውን ለህዝቦችህ በል ማለት ነው ምናምን ብዬ እንደዚህ እንዲህ ሁነህ 32 ትሰራ ነው አሉኝ። አዎ እኔ አልመክርም አሉ። እና ምን ለምን ለራስህ አሰራም የእሳቸውን ኪታብ እንደዚህ ብታደርግ አሉ። አሀ የእሳቸው ነዋ ብዙ ስራው ደግሞ ትልቁ ስራ እኮ ሰርተውልናል እሳቸው አማርኛውን አረበኛውን ወደ አማርኛ የመቀየሩን ስራ ብዙውን ማለት ይቻላል ሰርተውልናል። ለሱ ነው። እሱማ ሁሉም እኮ ያው አረብኛውን ቢሆን ኢማሙ ጦበሪ የሰሩትን ኢማሙ ጦበሪ እብን አባስ የፈሰሩትን ነው ሰብስበው ተፍሲር የሚባለው። ግን ይህን ሁሉ በ footnote ና በማብራሪያ በፍጹም ልትሰራው አትችልም አሉ። ሌላ ሼክ ሐሚድ ሙሳ፣ ዶክተር ጀይላን ገለታ የሚባሉ ሁለቱ ሼኾች አንድ ቀን አግኝቻቸው እንዲያው ምን እየሰራህ ነው ምናምን ሲሉኝ ይሄን ነገርኳቸው። እነሱም ደገሙት። እንዲህ አንድ ኪታብ ላይ ለምንድን ነው የምትረባረቡት? የምንረባረበው ለምንድን ነው አዲስ ሌላ ነገር የማይሰራ? እንዲህ እኔ እኮ ብዙ ስራ እዚያ የተሰራ ነው። እኔ የእሳቸው ነው ግንዛቤው አስተማሩትም የእሳቸው አስተምሮት ነው የሚሆነው። እኔ እንደዚያ ብዬ ነው። አይ እንደዚህ የሚባል የለም። እብኑ ተይሚያና እብኑ ከቲር ሼኽና ደረሳ ቢሆኑ፣ እብኑል ቀይምና እብኑ ተይሚያ ሼኽና ደረሳ ቢሆኑ አንድ ኪታብ ነው የሚጽፉት። ሁሉም በየራሳቸው ይጽፋሉ። ህዝቡ ከዚህኛው ያላገኘውን ያገኛል አሉ። በኋላ ሳየው ለምን አልሞክረውም ብዬ ሳየው ገባሁ። ትርጉም ላይ ብዙም ከነሱ የሚለይ ብዙ የለውም። ቃል በቃል ትርጉሙ ቁል ማለት በል ማለት ነው። መቼስ ሆ ማለት እሱ ማለት ነው። እነሱም እሱ ነው የሚሉት፣ ሼኹም እሱ ነው ብለው የፈሰሩት፣ እኔም እሱ ብዬ ነው የፈሰረው። አላህ አላህ ነው፣ አሐድ አንድ ማለት ነው። ግን ሶስት ነገሮችን ልጨምርበት ወሰንኩኝ። አንደኛው እዚያ ራሱ አማርኛው ላይ አንዳንድ ጊዜ ጠጠር ያለ አማርኛ የድሮ አነጋገር የተጠቀሙት ነው ብዬ የማስበውን ማላላትና አሁን በየመንደሩ እየተነገረ ካለው አማርኛ ጋር ትንሽ ማቀራረብ ሰው እንዲገባው። ሁለተኛ ለማላላት መግባት ያለባቸውን ነገሮች በቅንፍ የገቡ ካሉ በቅንፍ የሚገቡ ከሆኑ፣ ቅንፍ የሌላ መሆን ሳይኖር ዝም ብሎ መግባት ያለባቸው ከሆኑ እነሱን ማስተካከል ነው። ሁለተኛው ለእነዚህ የቁርአን አያዎች ማብራሪያ መረጃ ሊሆኑ የሚችሉ ሊረዱ የሚችሉ የሰበበ ኑዙል የሚባል አለ። የቁርአኑ አንቀጾቹ የወረዱበት፣ ምዕራፎቹ የወረዱበት፣ ምን ላይ ያተኮሩበት ጉዳይ ሰው እንዲረዳው እሱን መጻፍ እንዳለብኝ። ሶስተኛ አስተምህሮት። እኔ በዋነኝነት ሶስተኛውን ነው ያሰብኩት ከዚህ ኪታብ ላይ። ይህን ተፍሲሩን ቁል ሁወ ላሁ አሐድን ቀርቶ አንድ ሰው ዝም ብሎ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ ብሎ መሄድ የለበትም ብዬ አስባለሁ። ቆም ብሎ ይሄ አያ ስለ እኔን ምንድን ነው ያስተማረኝ ብሎ መሄድ አለበት የሚል እምነት አለኝና ሱብሓነላህ በዚህ ጽሁፍ የተጻፈ የአረበኛ ጽሁፍ መዲና ላይ ሙአሊፉ ራሱ ሼኽ አቡበክር አልጀዛኢር የሚባሉ ረሒመሁላህ ሙተዋል። አይሰሩት ተፋሲር የሚባል ኪታብ አላቸው በአረበኛ። እሱን ሰጥተውኝ ያውቃሉ። የሆነ ውድድር ጠይቀው ዝም ብለው ተማሪዎች መካከል እኔም ለዑምራ ሄጄ ስመልስ ሰጡኝ ኪታቡን ሀዲያ ብለው።
እሱን ይዤ መጥቻለሁ እና እሱን ሳነብ ነው ሁልጊዜ እንትን ቀልብ የሚሰበረው። ይኸው አረብኛ የሚያነብ ሰው ይህንን አስተምሮት እየያዘ ነው የሚሄደው። ይሄኛው ግን የለም ብዬ ጀመርኩኝ። እሱን እንደ መነሻ አድርጌ አስተምሮቱን ሰራሁ። በዚህ መልኩ የአላህ ስብሓነሁ ወተዓላ ፈቃዱ ሆኖ 15 ዓመት አካባቢ ፈጅቶብኛል። ምክንያቱም ለሱ ብያ ብቻ ቁጭ ብዬ አይደለም የምሰራው። እኔ ታክሲ ላይ ሁኜ ነው የምሰራው፣ ባስ ላይ ሁኜ ነው የምሰራው። ምናምን ችግር የለኝም። ሀሳቡን ከያዝኩኝ ታክሲ ላይ ሁኜ ሀሳቡን ጽፌ በደብተር ምናምን እዚያ በኋላ አስተካክዬ እንትን እላለሁ። ከዚያ ወደ ኮምፒውተር መቀየር ነበረብኝ። ኮምፒውተር አላቅም። ኮምፒውተር አጽፋለሁ ስል በየራቦል ጸሐፊዎች አካባቢ እየሄድኩ ነበር የማጽፈው። ሳጽፍ ፊደሉን ብልሽት ሽት አድርገው ነው የሚሰጡኝ። ከዚያ በኋላ የግድ እኔ መጻፍ አለብኝ ብዬ በግሌ 1700 ገጽ ተፍሲር ጽፌ ነበር። አሁን አራሚዎቹ ይህን አስተካክል፣ ይህንን ተው፣ ይሄ ደካማ ነው፣ ዶዒፍ ነው፣ ይህን አትጨምሩበት፣ ይሄ በዝቷል እያሉኝ ቀንሰው ቀንሰው 1200 ምናምን ነገር ነው የታተመው። አሁን በዚህ መልኩ ነው ተፍሲሩ የተዘጋጀው።
1200 ታትሞ በቅቷል። አዲስ ነገር አለ ሲሉ ነው የሰማሁት።
አዲስ ነገሩ ምንድን ነው? የእነ ሐጅ ሳኔን ተፍሲር ምንጭ መሆኑን አልነገርክም። እኔ ጽፌያለሁኝ። የሚያትመው ድርጅት ይሄን መግቢያህን አተታህን አልፈልግም ብለው ስለጣሉት ነው እንጂ መነሻዬ የሸኾቼ የሐጂ ሳኒ ተፍሲር እና የሌሎችም ወንድሞቻችን በወንድማችን ሐሰን ታጁ የተሰራውና ነጃሺ ያሳተመውም የነጃሺ ተፍሲርም ብዙ ረድቶኛል በዚህ ጉዳይ ላይ። ወንድማችን ማነው መሐመድ ጀማል ሙኽታርም ጀምሮት የነበረው ያልጨረሰው የተፍሲርም ጅምር ብዙ ጠቅሞኛል። ሌሎችም በአማርኛ የተጻፉ ነገሮችን በተለያዩ ርዕሶች ላይ ተጠቅሜባቸዋለሁ።
ኢንሻአላህ ያው ተመልካቾቻችን ጋር የተነሱ ቅሬታዎች ናቸው እነዚህ። ያው ሸህ ይህንን መጽሐፍ ሲጽፉ ከሸኻቸው ነቅል አድርገው ነው ተፍሲሩን የሚጻፉትም። ሸኽም ሸኽ መሐመድ ሳኒ ሐቢብም በዛ ነገር ላይም ተስማምቶ ነበረ የሚለውን ነው የተረዳሁት። ማለቴ በቂ እንዳልሆነ ያ ነገር ነው የተረዳሁት እና ይህን ነገር እንዲታረም እንፈልጋለን። ውድና የተከበራችሁ ተመልካቾቻችን ከሸህ ጋር ለሁለት ክፍል ያደረግነው ቆይታ እዚህ ላይ ለማብቃት ተገደናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሸኻችንንም ጊዜያቸውን ሰጥተው ይህን የሚመስሉ ሀሳቦችን፣ ታሪኮችን፣ ትምህርቶችን ስላካፈሉን በጣም እናመሰግናለን። እንዲህ እንድንቀርብላችሁ ያደረጉን ቡኻሪ ብራንድ ኮሌክሽኖች ናቸው። እነሱንም እጅግ አድርገን እናመሰግናለን። በሌላ ክፍል ከሌላ እንግዳ ጋር እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።